ራይድን እንዴት ተመሰረተ? ብዙ ጊዜ ስወጣ ትንሽ ታክሲ መያዝ በጣም ያስፈራኛል። ምክንያቱም ኢንዱስትሪው ላይ የሌሉ ሰዎች አንዳንዴ ወንጀል ይሰሩበታል። ኮምፒውተር የሚባለውን ነገር እንግዲህ keyboard ኡን A የሚባለውን ስጫን A screen ይጽፋል። እንዴት አድርጎ ነው ይሄ ነገር የሚሰራው የሚለው ግራ ገባኝ ማለት ነው። እና እስቲ አስረዳኝ ማለት ጀመርኩ። አይ በቃ እኔ መሆን የምፈልገው ስለ programming ም ነግሮኝ ስለነበረ programmer ነው አልኩት። እና መንግስት ይሄንን appreciate አድርጎ ራይድ ብቻ አይደለም፣ እንደ ራይድ አይነት የሚሰሩትንም appreciate ተደርገው በየቦታው እንዲከፍቱ facilitate እንዲያደርጉ ቢያደርገን በጣም ደስ ይለኛል። እንግዲህ ለሀገሬ ደግሞ በስራ እና በስራ የምትታወቅ ሀገር፣ የምትበለጽግ ሀገር እንድትሆኝ ነው የምመኝላት። ለራይድ ቤተሰቦች ሁላ፣ ለ partner ኦቻችን እንኳን ለ2012 ዓ.ም. በሰላም አደረሳችሁ።
ሳምራዊት ፍቅሩ የሃይብሪድ ዲዛይን መስራችና የራይድ ትራንስፖርት ቴክኖሎጂ መስራች እንዲሁም ከባለቤቶቹ አንዷ በአንድ አፍታ ሚዲያ ላይ ለ2011 ዓ.ም. የበዓል ፕሮግራማችን ላይ እንግዳ ስለሆንሽ በተመልካቾቻችን ስም ከልብ ላመሰግንሽ እፈልጋለሁ። እንኳን አደረሰሽ።
እንኳን አብሮ አደረሰን። እኔም በጣም አመሰግናለሁኝ።
መልካም፣ እንግዲህ ዛሬ የምንነጋገረው ሳምራዊት ፍቅሩ ማናት፣ ከልጅነት አስተዳደግሽ ጀምረን አሁን እስካለሽበት ደረጃ ድረስ ያለውን የህይወትሽን ሂደት ወይንም ጉዞ የምንነጋገር ይሆናል። ለማንኛውም አሰላ ከተማ ብዙ አትሌቶችን፣ ጋዜጠኞችን፣ የተለያዩ አርቲስቶችን ያፈራች ከተማ ናት። ከአስተዳደግሽ እንጀምር። አሰላ መቼ ተወለድሽ? ውልደትሽንና እድገትሽን ብትነግሪን ደስ ይለናል።
አዎ፣ የተወለድኩት አሰላ ከተማ ነው። እንግዲህ የተማርኩትም አንደኛ ደረጃም ሁለተኛ ደረጃም እዛው ነው የተማርኩትኝ። አንደኛ ደረጃ እድገት በስራ የሚባል ትምህርት ቤት ነው። ሁለተኛ ደረጃ ደግሞ ጭላሎ ተራራ ሁለተኛ ደረጃ ትምህርት ቤት ነው የተማርኩትኝ። አሰላን በጣም ወዳታለሁ። ብዙ አትሌት ያወጣች ናት። እንዲሁም ደግሞ ደስ የሚል ከተማ ነው። ለልጅ ለማደግም ጥሩ ይመቻል ብዬ አምናለሁኝ። እንግዲህ አስተዳደጌ እንዴት ነው? ያው እንደ ማንኛውም ኢትዮጵያዊ ጥሩ ቤተሰቦቼ ጥሩ አድርገው ነው ያስተማሩኝ፣ ጥሩ አድርገው ነው ያሳደጉኝ ብዬ አምናለሁኝ። በጣም disciplined ናቸው እነሱም። በተለይ ትምህርቴ ላይ በጣም focus እንዳደርግ በጣም ይገፉኛል። እንዲሁም ደግሞ እኔ በጣም የመጨረሻ ልጅ ነኝ almost፣ እና ትልልቅ ወንድሞቼም እንዳጠና በጣም ይረዱኛል፣ ይገፋፉኝ ነበረ። ያው አስተዳደጌ ብዙ ውሎዬም ትምህርት ቤት ነው። ከትምህርት ቤት በኋላ ቤት ግቢ ውስጥ ነው የምጫወተው። እዛው ነው ያደግኩትኝ ማለት ነው። እንግዲህ 12ኛ ክፍል እስክጨርስ ድረስ ከተማውንም በደንብ አላውቀውም ነበር፣ ያው ብዙ ስለማልዞር ማለት ነው። እና ከትምህርት ቤት ቤቴ ግቢ እጫወታለሁ፣ እዛው አጠናለሁ፣ እዛው ስራ እሰራለሁ፣ ተመልሼ ትምህርት ቤት ነው የምሄደው። እንደዚህ ነው ያደግኩትኝ። በተጨማሪ ያው ቤተክርስቲያን መሄድ attend አደርጋለሁኝ፣ ቅዳሴ ሲኖር እሄዳለሁኝ ማለት ነው። ሩጫ የተወሰነ ሞካክሬ ነበረ፣ ግን አባቴ ተደብቄ ነበር ስሮጥ የነበረው። አንድ ቀን አየኝ። ላንቺ የሚሆነው ትምህርት ነው፣ ትምህርትሽን በደንብ ተማሪ፣ ከዛ ከትምህርት በኋላ መሮጥ ትችያለሽ ተባልኩኝ። ያው አምኜ ተቀብዬ ወደ ትምህርት focus አረኩ ማለት ነው። ይህን ይመስላል እንግዲህ ያሰላ ቆይታዬ።
መልካም፣ እንግዲህ ስለ ሩጫው ነግረሽናል። እንደ አንድ ጥያቄ አንስተነው ነበር። ምናልባት ከሳምራዊት አባትሽ ወደ ትምህርቱ እንድታዘነቢ ባያደርጉሽ ኖሮ፣ በአትሌቲክሱ ገፍተሽ ቢሆን ኖሮ አሁን ላይ እንደምንኮራባቸው እንቁ አትሌቶች ትሆኚ ነበር ማለት ነው። አሁንም ደግሞ በአሁን እየመራሽ ወይም እየሰራሽ ባለሽውም ስራ ምናልባት በሀገር ደረጃም ትልቅ ንቅናቄ የፈጠረ፣ ለብዙዎች የስራ እድል የፈጠረም ስራ ሰርተሻልና ምናልባት ምን ነበረ ወደዛ ወደ አትሌቲክሱ እንድትገቢ ያደረገሽ? ከተማ ብዙ አትሌቶች ማፍራቷ በራሱ ተጽዕኖ ፈጥሮብሽ ነው ወይንስ ራሱ አንዳንድ ሰዎች ምን ይላሉ፣ ውሃው እንደዚህ ያለው ምናምን የሚሉት ነገር አለና ምናልባት የራሱ ሁኔታው፣ የአየር ንብረቱ፣ መልክዓ ምድሩ በራሱ ተጽዕኖ ይፈጥር ነበር ወይ? እነማን ነበሩ አንቺ ወደዛ መስመር እንድትገቢ አስተዋጽኦ ወይም ተጽዕኖ ያደረጉብሽ?
እንግዲህ ከልጅ ሆነን ቴሌቪዥን ስናይ ከልጆች ፕሮግራም ውጪ የሚፈቀድልን ሩጫ ነው እና እነ ኃይሌ ገብረስላሴ ሲያሸንፉ የነበረው ደስታ በጣም ትልቅ ነበር ከተማ ውስጥ። እና እንግዲህ ከትምህርቶችም አንደኛው የምወደው የስፖርት ፕሮግራም ነበር እና ስሮጥ አንደኛ ነው የምወጣው ብዙ ጊዜ። እና እነ ኃይሌ እንደዚህ ሮጠው ትልቅ ደረጃ ከደረሱ እኔም ብሮጥ እኮ ትልቅ ደረጃ ደርሳለሁ ብዬ አስቤ ከዛ መሮጥ ጀመርኩ። ይሄ ነው ተጽዕኖ ያደረሰብኝ ብዬ ነው ማለት። እና plus ያው ሰፈርም ብቅ ስል ብዙ ሯጮች አሉ፣ ሲለማመዱ በጠዋት ታያቸዋለህ እና okay፣ እና በየቀኑ ነው ሳያቸው ሳያቸው ከዛ እነዛው ልጆች ቲቪ ላይ ወጥተው ታያቸዋለህ እና okay፣ እኔም ብሮጥ እኮ ጥሩ ደረጃ ደርሳለሁ ብዬ አስቤ ነው መለማመድ የጀመርኩት ማለት ነው። እንግዲህ የእነሱ ተጽዕኖ ነው ሲለማመዱ ማየቱ እና ኃይሌ ገብረስላሴ በሀገር ሲመሰገኑ፣ በ international ተጠርተው ስማቸው ሲታይ ያ ያ ተጽዕኖ ይመስለኛል ሯጭ ለመሆን ፍላጎት የገፋፋኝ ማለት ነው።
ምናልባት ከቀደም ብለን ወደ አነሳነው መጀመሪያው ጥያቄ እንሂድ። ከዚህ ከትምህርት ህይወትሽ ጋር ተያይዞ የአሰላ የልጅነት ጊዜሽን አውርተን በተወሰነ መልኩ ነካክተሽው ነበርና ምናልባት በትምህርት ቤት ስለ ትምህርት ቤት ህይወትሽ እናውራ። ምን አይነት ተማሪ ነበርሽ? ቀደም ብለሽ የሰውነት ማጎልመሻ ወይም ስፖርት ትምህርት ክፍለ ጊዜ ደስ እንደሚልሽ ነግረሽን ነበርና ምናልባት ምን አይነት ተማሪ ነበርሽ? ከውጤትም አንጻር ከመምህራኖችሽ ጋር የነበረሽ ግንኙነት ስለሱም እስቲ ብትነግሪኝ።
ተማሪ እያለሁ elementary ም high school ም ጥሩ ደረጃ ተማሪ ነኝ ብዬ ነው የማስበው እና ከአስተማሪዎቼ ጋርም ጥሩ ግንኙነት አለኝ። ብዙ በረባሽነት አልታወቅም። በጣም ዝምተኛ፣ ትምህርቷን ጥሩ የምትማር እንደዚህ አይነት ሰው ነኝ የምታወቀው ማለት ነው። እንግዲህ ሁለቱም የመንግስት ትምህርት ቤት ነው የተማርኩትኝ። ጥሩ ጓደኝነት አለኝ ከአስተማሪዎቼ ጋርም ከአብሮ አደጎቼ ጋርም ጥሩ ግንኙነት ነበረኝ። ከትምህርት ቤት መልስ ተሰብስበን ቁጭ ብለን እናጠናለን። ከዛ ወደ የቤታችን እንበተናለን። እንደዚህ አይነት ጉዞ ነበረን የነበረን። ክረምት ሲሆን መጽሐፎች እናነባለን። ያው ሴት ነን ደግሞ እጅ ስራ ምናምን እንሰራለን። እንደዛ እናደርጋለን።
ምናልባት በዓል ስለሆነ ስለ በዓል።
በዓል ሲሆን ያው እንደ ማንኛውም ሴት ሕፃን ልጅ እንቁጣጣሽ ሲሆን አበባዮሽ ጨፍር ነበረ። ሆያ ሆዬም ከወንድሞቼ ጋር ጨፍር ነበረ።
ትዝ ይልሻል አበባዮሽ?
አዎ እንዴ፣ በደንብ በደንብ። አበባዮሽ ለምለም፣ አበባዮሽ ለምለም፣ አበባ ጢሻ ጢሻ ለጢሻ እያለን እንጨፍር ነበረ በየቤቱ። እንደውም አስታውሳለሁ። ከዛ በኋላ ከጨፈርን በኋላ አበባዮሽ በተገኘውም ገንዘብ ያው መናፈሻዎች አሉ። እዛ ሄደን ፎቶ መነሳት፣ መጫወት፣ ከጓደኞቼ ጋር ዥዋዥዌ ምናምን እንደዛ እናደርግ ነበር። ባለው resource ጥሩ ጊዜ አሳልፈናል እዛ ማለት ነው።
እንግዲህ መልካም። ከአሰላ እንግዲህ አዲስ አበባ ነው የመጣሽው። እስከ 12ኛ ክፍል አሰላ ነው የተማርሽው?
አይ፣ እስከ 12 ነው። የመጨረሻው 12ኛ ክፍል ተፈታኝ ነበር።
ኦ እሺ። ከዛ አዲስ አበባ መጣሽ፣ ማይክሮሊንክ ገባሽ። በመቀጠል ደግሞ ወደ ሌላም ኮሌጆች ኮሌጅ ገብተሽ ነበርና ስለ እሱ ብንነጋገር አሁን፣ ምክንያቱም የማይክሮሊንክ መግባትሽ ከዛም በምትፈልጊው ትምህርት ወይም ዝንባሌ መሄድሽ አሁን ላለሽበት ደረጃ የራሱ አስተዋጽኦ ስለነበረው፣ ምናልባትም በዚህ ከ IT information technology ጋር ከ computer programming ጋር በተያያዘ በግል ደረጃ በጣም ትልቅ የሚባለው ማይክሮሊንክ ኮሌጅ ነበር በወቅቱ እና እንዴት ወደዛ አዘነበልሽ? ወደዚህ ወደ ትምህርቱ ዓለም ከመጣሽ በኋላ አዲስ አበባ ስላለው ህይወትሽም አጫውችን።
እንግዲህ አሰላ ሆኜ በተለይ ጭላሎ ትምህርት ቤት በየአመቱ 12ኛ ክፍል ሲፈተኑ ማን ውጤት አመጣ የሚለው በጣም እንትን ይለናል። ከዛ በኋላ ምን ልትመርጡ ነው ብለን ያው ከ senior ኦቻችን ጋር እናወራለን። ሰብሰብ ብሎ ሰፈር ውስጥ ቁጭ ሲሉ ሄደን እናወራለን እና ምንድን ነው እነሱ የሚሆኑት፣ electrical engineer ነው፣ ዶክተር ነው፣ ፓይለት ነው፣ በቃ ይሄንን ሁሉ discuss እናደርጋለን። እና ለእኔ በዛ ሰዓት መሆን የምፈልገው የነበረው medical doctor ነው። Medical doctor ሆኜ ትልቅ ደረጃ ደርሳለሁ ብዬ ነው የወሰንኩት 12 እስክጨርስ ድረስ ማለት ነው እንግዲህ። እና ልክ እረፍት ሲሆን ምን ሆነ፣ ከእናቴ ጋር ገበያ ሲሄድ የኮምፒውተር training center አየሁኝ በእግራችን እየሄድን እና እናቴ ሰው ሰላም ትል ነበር እና አይቼ okay ያ ነገር ምንድን ነው ብዬ ጠየኳትኝ። እኔ እንጃ ልጅ ያላወቅኩም አለችኝ።
ይህን ነገር ወንድምሽ ነው የሚያውቀው አለችኝ። Okay እሺ ብዬ ሄድን እና ቤቴ ስገባ በቃ በጣም ተሯሩጬ ነው ወንድሜ ጋር አዲስ አበባ የደወልኩለት እና ስትመጪ አሳይሻለሁ ኮምፒውተር ይባላል አለኝ። እንዲሁ ትንሽ ገለጻ ነው ያደረግኩለት። መስታወት አለው፣ የሆነ ከፊቱ የሆነ ነገር ይጫናሉ ምናምን ብዬ ነገርኩትኝ እና color ኡ ምናምን ነጭ color ምናምን ትልቅ box የሚመስል ነገር ብዬ ያልኩት እና ኮምፒውተር ይባላል እና ስትመጪ እነግርሻለሁ አለኝ። እረፍት እሱ ጋር መጣው። ከዛ ኮምፒውተር የሚባለውን ነገር እንግዲህ keyboard ኡን A የሚባለውን ስጫን A screen ይጽፋል። እንዴ እንዴት አድርጎ ነው ይሄ ነገር የሚሰራው የሚለው ግራ ገባኝ ማለት ነው። እና እስቲ አስረዳኝ ማለት ጀመርኩ እና በጣም ብዙ ነገር አስረዳኝ። ኢንተርኔት የሚባለውም ነገር በዛ ጊዜ dial up ነበረ። እሱንም አስረዳኝ ምናምንና በጣም ገረመኝ።
ትንግርት ነበር የሚመስለው።
በጣም በጣም፣ ምክንያቱም በሆነች ቀጭን ገመድ የሆነ ቦታ ስጫን screen ኡ ላይ ይወጣል እና ደግሞ ፍጥነቱ በጣም ፈጣን ነው። ከዛ okay አሰብኩበት ምናምንና ለወንድሜ ነገርኩት። ትምህርት አለ እንደዚህ የምማርበት ብዬ ያልኩትኝ አለ፣ computer science፣ computer engineering፣ software engineering፣ hardware engineering እንደዚህ አለ አሉ። በዛ ስራ አገኛለሁ ምናምን ብዬ ያልኩት፣ እንደ ያው ይሄ በጣም ቴክኖሎጂ ይባላል ብሎ በደንብ explain አደረገልኝ። አይ በቃ እኔ መሆን የምፈልገው ስለ programming ነግሮኝ ስለነበረ programmer ነው አልኩት። ኮምፒውተር የሚሰራውን ስራ ሁሉ መስራት እፈልጋለሁ። ኮምፒውተር እንዲሰራልኝ የምፈልገውንም ስራ ፕሮግራም አድርጌ እንዲሰራልኝ ማድረግ እፈልጋለሁ ብዬ አልኩትኝ። ከዛ በኋላ ኢንተርኔት አሳይቶኝ ስለነበረ more research ማድረግ ጀመርኩ። ከዛ በቃ computer engineering ነው join ማድረግ ያለብኝ ብዬ ወሰንኩኝ። ከዛ assess አደረግኩኝ። ሂልኮ በጣም ጥሩ ነው ተባልኩ። ሂልኮ ሲሄድ ያው አጋጣሚ ሞልቷል ተባልኩኝና ማይክሮሊንክም ቆንጆ ኮሌጅ ነው ተባልኩ። እዛ ተመዘገብኩ ማለት ነው። የነበር ጉዞዬ።
እንግዲህ ከትምህርትሽ ጎን ለጎን እየተማርሽም የተለያዩ ቦታዎች ተቀጥረሽ ትሰሪ ነበረ። ምናልባትም አሁን ላለፍሽበት ውጤታማነት እነዛ ያለፍሻቸው መንገዶች የራሳቸው አስተዋጽኦ አላቸው እና ከትንሽም ስራ ጀምሮ ትልቅ ቦታ መድረስ እንደሚቻል፣ ሰው የፈለገውን መሆን እንደሚችል የአንቺ ሕይወት ማሳያ ነው እና ምናልባት እየተማርሽ ትሰሪ የነበሩት ስራዎች ምን ነበሩ? ይህንን ፕሮግራም እየተከታተሉ በመላው ዓለም ሀገር ውስጥ ያሉ ብዙ ተመልካቾች ይኖራሉ። ለእነሱም ለህይወታቸው የሚጠቅም ሊሆን ይችላል እና እየተማርሽ ትሰሪ ስለነበረው ስራ እስቲ ንገሪን።
እንግዲህ እኔ ስራ ልጅም ሆኜ ቤት ሆኜ በደንብ እሰራለሁኝ።
የቤት ውስጥ ስራ ማለት
የቤታችን የቤት ውስጥ ስራ እንዲሁም ደግሞ ዝም ብሎ ትንንሽ ነገር እየሰራው ብሸጠው ስንት ያወጣልኛል እል ነበረ። በጣም አስቸግር ነበር ልጅ ሆኜ ካልሸጥኩ እያልኩ ማለት ነው። እና ኮሌጅ ስገባ ያው የራሴን ስራ መስራት አለብኝ ከትምህርቴ ውጭ የሚለውን ወስኜ ከወንድሜ ጋር discuss አድርጌ ያው ተፈቀደልኝ እንድሰራ ማለት ነው። እና የሙዚቃ ቤት የ sales ሰራ ነበር፣ ሽያጭ። ያንን የፈለግኩት ለምንድን ነው? እንግዲህ ብዙ ጊዜ ሴቶች ስናድግ ቤት ውስጥ ዝምተኛ ብንሆን ይመረጣል። ይህች ልጅ ጨዋ ናት ተብሎ እንደውም appreciate ይደረጋል። ግን እንደ ጨዋነት ዝምተኝነት አይደለም ብዬ ነው እኔ የማምነው። ምክንያቱም በኋላ ትልቅ ደረጃ ስትደርስ ይህች ልጅ እንዴት አድርጋ ነው ራሷን መግለጽ የምትችለው? አንድ ነገር የሰራችውን ነገር ልሽጥ ብትል እንዴት አድርጋ ነው መሸጥ የምትችለው? Present አድርጊ ስትባል እንዴት አድርጋ ነው present የምታደርገው? ምክንያቱም promote ሲደረግ የነበረው ዝም እንድትል ነው። ዝምተኝነት ጥሩ እንደሆነ ነው ሲነገራት ያደገችው እና እኔም እንደዛ ነበር ያደግኩትኝ። ስለዚህ sales ሆኜ ስቀጠር ለእኔ ዓላማ የነበረው ከብዙ ሰዎች ጋር communicate ማድረግ፣ የምሸጠውን እቃ በደንብ መሸጥ፣ ካሴትና ሲዲ ነበር ስሸጥ የነበረው። በደንብ አድርጌ መሸጥ ለሰዎቹ፣ አንድ ሊገዙ መጥተው ሰባት እንዴት ነው የምሸጥላቸው የሚለውን ነገር በደንብ practice ማድረግ ነበረብኝ። ምክንያቱም at the end of the day የራሴን company መክፈት እንደምችል ያኔ ነበር የወሰንኩትኝ ማለት ነው እና practice ማድረጊያም ይሆነኛል። Same time ደግሞ ደሞዝ እከፈላለሁኝ፣ ለትምህርት ቤቴ የተወሰነ cover አድርጋለሁ፣ ትራንስፖርቴንም እችላለሁ እና ያንን አስቤ ነው ሙዚቃ ቤት sales ሆኜ የተቀጠርኩ። ወዲያው ነው sales manager ሆኜ ያደግኩትኝ ማለት ነው። እና ለእኔ day to day practice ማድረጊያ ነበር። መጽሐፍ አነባለሁ፣ ሄጄ practically ያውለዋለሁኝ። ያንን እያደረግኩ መማሪያዬ አደረግኩትኝ። ጎን ለጎን ደግሞ system analyst ሆኜ ሌላ company ተቀጥሬ ያንን ምሰራ ነበረ። System analysis ም ስሆን ያው ብዙ company ዎች ሄጄ አናግራለሁ። Current system ኣችሁ ምን ይመስላል? አዲሱ system ይሄን ይሰራል። Current system ኣችሁን እያጠናን ወደ አዲስ ሶፍትዌር የምሰራላቸውን መቀየር ማለት ነው። እና ከብዙ ሰው ጋር እሱም communicate ያደርገኝ ስለነበረ እንዲሁም idea ዎችን brainstorm ለማድረግ ስለሚረዳኝ ያንን እሰራ ነበር። ሁለቱም ኮሌጅ እየተማርኩ ሁለቱንም ስራ ሰራ ነበር እና ለእኔ እየተከፈለኝ experience የማገኝበት ነበር እና በጣም ደስ ብሎኝ ነበር ስሰራ የነበረው።
መልካም፣ እንግዲህ አሁን ባለው ሁኔታ እንግዲህ ከ Hybrid Design የሚባል ተቋም ስራ አስኪያጅ ሆነሽ እየመራሽ ነው የምትገኙ። በስሩ ደግሞ ራይድ የትራንስፖርት ቴክኖሎጂ አለ። እንግዲህ ከቅርብ ጊዜያት ወዲህ ራይድ በመላው ሀገሪቱ ምንም እንኳን አዲስ አበባ ላይ እየሰራ ቢሆንም በመላው ሀገሪቱ ቴክኖሎጂው እየታወቀ ነው የሚገኘው እና ምናልባት Hybrid Design እንዴት ተቋቋመ? ከእሱ እንጀምር። በመቀጠልም ከተቋቋመ በኋላ የነበሩ ተግዳሮቶች ምን ነበሩ? እንደዛ እያልን ብንቀጥል ደስ ይለኛል።
አዎ፣ እንግዲህ እንዳልኩ ነው፣ ቅድም ነግሬህ ያለው ገና ሙዚቃ ቤት ስቀጠር ነው የራሴን company እንደምከፍት የገባኝ። ስለዚህ ያለኝን ጉዞዬን በልምድ ማካበት ነበረብኝ እና ሌሎች software company ዎችም ተማሪ ነው የኮሌጅ ሆኜ ተቀጥሬ ዲግሪንም ቀጠልኩ። ወዲያው ዲግሪንም እንትን እያልኩኝ ሰራ ነበረ software company ዎች ተቀጥሬ እና ካሜሮንም ሀገር ሄድኩኝ። እዛም የተወሰነ ጊዜ ቆየው ሰርቼ ተመለስኩና በዚህ በምሰራበት ጊዜ ያው ደሞዝ ይከፈለኛል። ደሞዜን save አድርጌ ነው Hybrid Designs ን ያቋቋምኩትኝ። በደሞዜ ካፒታል ነው የተነሳሁትኝ ማለት ነው። እና ድርጅቱን ስመሰርተው ምንድን ነው ዋናው አላማዬ? ሌላውኛው software company የሚሰራውን ስራ መልሼ ደግሜ መስራት አይደለም ፍላጎቴ። ኢንዱስትሪው ሰፊ ስለሆነ፣ ቴክኖሎጂ ሴክተር ገና እያደገ ስለሆነ አዲስ ነገር ነው መስራት ለእኔ እንደ እቅድ አድርጌ የተነሳሁትኝ። አዲስ ነገር ይዤ መጥቼ፣ አዎ ያስለፋል፣ ግን አዲስ ነገር ይዤ መጥቼ ቶሎ ቶሎ መስራት ነው የምፈልገው። ሌላ ደግሞ አዲስ ነገር እየቀጠልኩ የሰውን ችግር የሚፈታ product ይዞ መምጣት ነበር አላማ ያደረኩትኝ። እና ራይድ ከመምጣቱ በፊትም አዳዲስ ስራዎች ሰርቼ ነበረ። ብዙ የለፋውባቸው ነበሩ። Launch ለማድረግም ብዙ ተንቀሳቅሻለሁ። እንግዲህ ያው active ሆነው launch ባይደረጉም እነሱ ግን እንደ መማሪያ፣ እንደ ድልድይ ሆነውኛል ራይድ ጋም ለመድረስ ማለት ነው። እና ራይድን እንዴት ተመሰረተ? ራይድ እንግዲህ እንደ ጀማሪ ድርጅት አንድ company ሲሄድ ማለት ነው፣ process ሲሆን የራሱ income ያስፈልገዋል እና ብዙ hustle አድርግ ነበረ። ብዙ ሰዎችም መቅጠር አልችልም፣ ምክንያቱም እኔ ለራሴም ብዙ አልከፍልም ነበር እና ጠዋት ገብቼ ጊዜ አይበቃኝም። ራሴ accountant ነኝ፣ ራሴ marketer ነኝ፣ sales እሰራለሁ፣ programmer ሯም ራሴ ነኝ እና እስከ ማታ 6 ሰዓት ድረስ እቆያለሁ። 5 ሰዓት እሄዳለሁ፣ ከቢሮ እወጣለሁኝ እና ብዙ ጊዜ ስወጣ ትንሽ ታክሲ መያዝ በጣም ያስፈራኛል። ምክንያቱም ኢንዱስትሪው ላይ የሌሉ ሰዎች አንዳንዴ ወንጀል ይሰሩበታል። እንግዲህ መኪና ኮንትራት ታክሲ ብለው ገብቼ ሲሄድ ምንም ችግር ሊፈጠርብኝ ይችላል እና ያ ደግሞ በጣም ያሸማቅቀኝ ነበረ። በጣም ምን አለ የሆነ system ኖሮ ሰውየው ማን ያደረሰኝ የሚለውን ቤተሰቦች እንኳን ማወቅ ቢችሉ ነበረ እና ያንን ሁሌ እንደ ትልቅ challenge አየው ነበር። At the end of the day ሁሌ ሰርቼ ደስተኛ ሆኜ እዛች time ላይ ስደርስ እጨነቅ ነበረ እና በአጋጣሚ የ SMS ሎተሪ system ሰርቼ launch ላረግ ስል አንድ ሰው እኔን join አድርጎ ነበረ እንደ partner። እሱ ገና ከአሜሪካ መምጣቱ ነበር እና እዛ ላይ የሚቸገርበት ነገር ነበረ። ኮንትራት ታክሲ ሊይዝ ሲሄድ ያው ትንሽ ገና መምጣቱ ስለነበረ ጥሩ ልብስ ለብሶ ነው የሚታየው እና ዋጋ ከፍ ያደርጉበት ነበረ። ሌሎቹንም ሴቶች እንደዚህ ስጠይቃቸው ማታ አምሽቼ መስራት በጣም ከባድ ነገር ነው፣ ታክሲ መያዝ ያስፈራኛል፣ እንደዚህ አይነት ምላሽ አለ። ዋጋው ደግሞ እንዳለባበስ እንዳነጋገር ነው። እንደዚህ አይነት ነገር መስማት ጀመርኩና ለምን ሳይተያዩ negotiate የሚያደርጉበት፣ በዛ ጊዜ metering system ስላልነበረ፣ እንደገና ደግሞ system ላይ registered የሆነ ማንነቱ የሚታወቅ አሽከርካሪ ለምን በ system መገናኘት አንጀምርም የሚል ሀሳብ መጣ። ከዛ እኔ የ SMS ሎተሪ ላይ ብዙ ሰርቻለሁ። በዛ ጊዜ SMS የ smartphone penetration ኑ በጣም low ነበር እና በ SMS ተሳፋሪንና አሽከርካሪ ለምን አናገናኝም የሚለው idea መጣ። ከዛ ስሙን ማን እንበለው፣ ራይድ እንበለው ብለን ወሰንን። ይሄ ነው ጽንሱ ሀሳቡ የመጣው ማለት ነው። መጀመሪያ
ምን ነበሩ challenge ኦች? ምክንያቱም እንደዚህ አይነት አዲስ ቴክኖሎጂ ሲጀመር አንደኛ ወጣት ነሽ፣ ሁለተኛ የተጀመረውም አዲስ ቴክኖሎጂ ነውና ከዛ አኳያ ይህንን ስራ ለመስራት ብዙ ኢንቨስትመንት ያስፈልጋል። ብዙ ገንዘብ ያላቸው ሰዎች አብረውሽ ሊሰሩ ይገባ ነበርና ወጣት ነሽ፣ አዲስ ቴክኖሎጂ ነው። ባለሀብቶች ቶሎ ተቀበሉሽ ወይ? ወይም አብረውሽ የሚሰሩት ሰዎች ከአንቺ ጋር ለመስራት ይህንን ሀሳብ ተቀብለው ተግባራዊ ለማድረግ ምን ነበር የነበረው ተግዳሮት ወይም challenge?
አይ፣ በጣም ከባድ challenge ነበር። እንደውም launch ከተደረገ በኋላ በእርግጥ አሽከርካሪዎቹ የነበሩት ላዳዎች በጣም ደስ ብሏቸው ነው የተመዘገቡት። ግን አብዛኛው ሰው ሲል የነበረው ምን ኮንትራት ትራንስፖርት እኮ ተጠቃሚ በጣም ትንሽ ሰው ነው፣ እዚህ ላይ invest ማድረግ በጣም ጊዜ ማጥፋት ነው፣ resource ማጥፋት ነው። በጣም ብዙ ሰው comment ሲያደርግ የነበረው ማለት ነው። Safety ብዙ ሴቶችን ቢወዱትም አንዳንዶቹ አይ አምሽቶ ለመስራት ነው አይነት ነገር comment አለ። እና ኢንቨስትመንት ማግኘት ደግሞ ትልቅ ከባድ ነገር ነበር። ምክንያቱም ቴክኖሎጂ ላይ invest ከማድረግ construction ላይ እኮ invest ባረግ ወይ አንድ ቤት ብገዛ immediately አከራይቸው revenue generate ማድረግ እችላለሁ ይሉካል። እንደገና እርሻ ላይ ሽንኩርት ላይ invest ባረግ በ3 ወር አገኘዋለሁ። በግ ባደልብ ይሄን ያህል በዚህ ጊዜ አገኘዋለሁ። ቴክኖሎጂ ላይ ግን 3 ዓመት 4 ዓመት ቆይተሽ ነው የምታገኘውና እዚህ ላይ invest ማድረግ አንፈልግም የሚል ሰው በጣም ብዙ ነው፣ በጣም ብዙ ማለት ነው። እና እንደውም በቃ ወደ መጨረሻው ላይ በቃ ማንም invest አያደርግም የሚል ሁሉ ላይ ደርሼ ነበር እና በራሴ መግፋት መቻል አለብኝ ብዬ ነበር እንትን ያልኩት። መጨረሻ ላይ ከ3 ወር ትግል በኋላ ያው አንድ investor ተገኘ ማለት ነው። እሱም ውጭ ይኖር የነበረ ሰው፣ ቴክኖሎጂ ላይ ረጅም ዓመት የሰራ ሰው ነበረ። Understand ስለሚያደርግ ቴክኖሎጂ መጥቶ invest አደረገ ማለት ነው። እና ቀላል ጉዞ አልነበረም። በዛ ጊዜ ደግሞ startup ኡን ወይንም ጀማሪውን idea ይዞ መጥቶ develop አድርጎ system ያለውንና investor ኡን የሚያስተዋውቅን መድረክ አልነበረም። ስለዚህ በየሆቴሉ ስብሰባ ሲካሄድ መሄድ ነበረብኝ። በየኮንፈረንሱ በየቦታው መገኘት ነበረብኝ። እንደዚህ ትንሽ ባለሀብት ናቸው የሚባሉትን ስልክ አፈላልጌ መደወል ነበረብኝ። በጣም ትልቅ hassle ነበረ።
ምን ይሉሽ ነበር?
ኢንቨስትመንት ስላቸው እንዴ ማንሽ አንቺ ከዚህ ነው የሚጀምረው። አንድ እንዲህ product እንትን ብዬ ነበር። አይ በቃ invest የማድረግ ፍላጎት የለኝም የሚል በጣም ብዙ አለ። አይ ይሄኛው እንኳን የሚሰራ አይደለም የሚለኝም በጣም ብዙ ነበረ። እኛ ሀገር በፍጹም infrastructure፣ በዚህ infrastructure ችግር እንደዚህ አይነት ቴክኖሎጂ በፍጹም እዚህ ሀገር ውስጥ አያዋጣም፣ ብሬን risk አላደርግም የሚል በጣም ብዙ ነበር ያለው ማለት ነው። እና ያው finally እንግዲህ እዚህ ደርሷል ራይድ።
ምናልባት አሁን ባለው ሁኔታ ራይድ ያው ቀደም ብዬ እንደተናገርኩት በሀገር አቀፍ ደረጃም በደንብ ታዋቂ እየሆነ ያለ ተቋም ነው። ለብዙዎችም የስራ እድል እየፈጠረ ያለ ነው እና እንደ አንድ የቴክኖሎጂ ሰው ራይድ በተለይ እንደኛ ላሉ ሀገራት፣ በማደግ ላይ ላሉ ሀገራት እንደዚህ አይነት ቴክኖሎጂዎች፣ አሁን አንቺም ይዘሽ የመጣሽው የዚህ የትራንስፖርት ቴክኖሎጂ ምንድን ነው ለሀገር የሚጠቅመው ነገር ምንድን ነው? ለማህበረሰብ የሚጠቅመው እየጠቀመስ ያለው ነገር ምንድን ነው? ላይ የምናየው ለብዙዎች ስራ እየፈጠረ ነው ይባላል። ግን ዓለም አሁን በዚህ በቴክኖሎጂ ያለችበት ደረጃ አለና ከዛ አኳያ እንደ ሀገር የወጣት ሀገር ነው ኢትዮጵያ። ምንድን ነው ራይድ የፈጠረው? ስለ እሱ እናውራ። ከኢኮኖሚ አኳያ ምንድን ነው ያደረገው?
ራይድ ያልነበረ ኢንዱስትሪ አምጥቶ በጣም ለብዙ ወጣቶች የስራ እድል ፈጥሯል። ከ50 ሚሊዮን ብር በላይ እያንዳንዱ አሽከርካሪ እንዲከፍል አድርጓል። ማለት በስሩ ያሉት አሽከርካሪዎች እንግዲህ በአመት 50 ሚሊዮን ያህል እንዲገኝ አድርጓል ማለት ነው።
በአመት
በተሽከርካሪዎቹ በኩል የሌለ ኢንዱስትሪ ነው ተከስቶ በአንድ አመት ውስጥ ይህንን ያመጣው ማለት ነው። እሱ ብቻ አይደለም፣ እንግዲህ አዲስ አበባ ውስጥ 1.2 ሚሊዮን ወጣቶች ስራ አጥ ናቸው ይባላል። ራይድ በብዙ ያንን እየቀረፈ ነው ያለው። ብዙዎቹ satisfied ሆነዋል። መማር ያልቻሉ ሰዎች ራይድን እየሰሩ መማር ችለዋል። የሚፈልጉ ቀን ተምረው ማታ ይሰራሉ፣ ማታ እየተማሩ ቀን መስራት ይችላሉ ማለት ነው። እና platform ኡ 24 ሰዓት on ስለሆነ የፈለጉትን ነገር እየሰሩ anytime ቢወጡ ስራ ያገኛሉ ማለት ነው። ወደ ስራ ገብተው ያንን ያደርጋሉ። እንደገና ደግሞ resource የነበረን resource ነው ወደዚህ ስራ ያስገባ ነው። መኪኖች ብዙ ጊዜ አንድ የባንክ ማናጀር ሊሆን ይችላል፣ አንድ የመንግስት ሰራተኛም ሊሆን ይችላል፣ ወይ ደግሞ የግለሰብ ሰራተኛም ሊሆን ይችላል። መኪናውን ከቤቱ ቢሮ መንቀሳቀሻው ነበረ። አሁን ግን ምን እየሆነ ነው? ከቤቱ ቢሮ የሚንቀሳቀስበታል፣ ወደ legal ነት ቀይሮት ኮድ 3 አድርጎ የኪራይ አገልግሎት አድርጎት ወደ system join አድርጎ አዎ ከቤቱ ቢሮ እንትን ይላል። እንደገና ሌላ ሹፌር ይቀጥርና ለሹፌሩ የስራ እድል ፈጠረለት። በዛ በሚሰራበት ሰዓት መኪናው ህብረተሰብን ያገለግላል ማለት ነው። ያለን resource ወደ ስራ ፈጠራነት ቀይረን ነው ትልቅ income እያገኘ ነው። እንደገና ለወጣቶች የስራ እድል ትልቅ እየከፈተ ነው ያለው ማለት ነው። እሱ ብቻ አይደለም፣ እንግዲህ አዲስ አበባ የአፍሪካ መዲና ናት። እንደዚህ አይነት ቴክኖሎጂ ሌሎች አገሮች የተለመደ ነው። እንደውም አፍሪካ ገና launch ሲደረግ እንደዚህ አይነት system ኢትዮጵያ ውስጥ ነበር መሆን የነበረበት፣ ግን ሌሎች ሀገር ነው ቀድሞ ብዙ ቦታ የተለመደው፣ እኛ ጋር late ሆነን ነው launch ያደረግነው። እና እዚህ launch መደረጉ ምንድን ነው፣ ሌላ ቦታ እንትን ያለው እዚህ ሲመጡ፣ ቱሪስቶችም ሲመጡ፣ ለስብሰባም ሲመጡ እንደዚህ አይነት ቴክኖሎጂ አለ እንዴ ብሎ check ሲያደርጉ መገኘቱና service ኡን actually ሰርቶ ማየታቸው ትልቅ ነገር ነው። ኢትዮጵያ በቴክኖሎጂ የምርም ትልቅ ደረጃ እየደረሰች ነው የሚለውን በደንብ እያስተዋወቀ ነው ማለት ነው ራይድ፣ እና ትልቅ አስተዋጽኦ እያደረገ ነው አገርን promote በማድረግ ቴክኖሎጂ ሴክተሩ የምርም ማደግ እንደሚችል። እኛ እንግዲህ startup ሆነን ነው ወደዚህ ደረጃ የደረስነው እና startup ኦች አንድ idea አምጥተው implement አድርገው ትልቅ ድርጅት ማቋቋም እንደሚችሉም ራይድ አስመስክሯል። ሌሎቹም ሲመጡ government welcome ብሎ መቀበል መቻል አለበት እና ይህንን ካደረግን ሌሎቹ እኛ ጋር በጣም ብዙ የሚመጡ startup ኦች አሉ። እንዴት እዚህ ደረጃ ልትደርሱ ቻላችሁ? ቻሌንጁ ምንድን ነበር? ምን እናድርግ የሚሉ በጣም ብዙ ይመጣሉ። ለእኛ በጣም ነው ደስ ብሎ ነው የምናስተናግዳቸው። ምክንያቱም እነሱ መድረስ ይችላሉ፣ ማድረግ ይችላሉ፣ ሀገራቸውን ማስጠራት ይችላሉ። ትልቅ ኢኮኖሚ የኢትዮጵያን ኢኮኖሚ አስተዋጽኦ መፍጠር ይችላሉ ኢኮኖሚዋ ላይ ማለት ነው። እና እንግዲህ ደግሞ በቴክኖሎጂ ደግሞ ደስ የሚል ነገር ምንድን ነው የሚያስፈልግህ? አንድ ላፕቶፕ፣ ጥሩ ኢንተርኔት፣ knowledge ነው የሚያስፈልግ። ምንም ትልቅ resource አይደለም፣ ግን በዚህ ትልቅ ነገር ትልቅ ኢኮኖሚ መገንባት ይቻላል። ራይድ ምንድን ነው ያለው? አንድ system ነው፣ ቴክኖሎጂ ነው ያለው። ያን እንትን ዘረጋንና በጣም ብዙ ሰዎች እንዲጠቀሙበት ኢኮኖሚ እንዲያድግ አድርጓል ማለት ነው። ስለዚህ በተለይ ቴክኖሎጂ ላይ ማበረታታት መንግስት አለበትና ራይድ ትልቅ ነገር ነው አስተዋጽኦ እየፈጠረ ያለው። እኛ እናምናለን፣ ተጠቃሚዎቹም ያምናሉ። በእኛ ስርም መኪና አስገብተው የሚሰሩ ወጣቶችም በየቀኑ የሚመሰክሩት ነገር ነው እና እዚህ መድረሳችን ለእኛ ትልቅ ነገር ነው። ደስ ብሎናል።
ምናልባት ቀደም ሲል እንደገለጽኩት ኢትዮጵያ የወጣቶች ሀገር ናት ብለናል። አሁን ደግሞ ኢትዮጵያ ያለችበት ሁኔታ አለ። በተለያየ የፖለቲካ መንገጫገጭ ውስጥ፣ የኢኮኖሚ መንገጫገጭ ውስጥ ነው እያለፍን ያለ ነው እና ምናልባት እንደዚህ አይነት የቴክኖሎጂ ውጤቶች ለሀገር የሚሰጡት ፋይዳ ምንድን ነው? ፖለቲካውን፣ ኢኮኖሚውን፣ ማህበራዊ ጉዳዩን ከማረጋጋት አኳያ እንደዚህ አይነት የቴክኖሎጂ ተቋማት፣ የራይድ አይነት የቴክኖሎጂ ተቋማት መበርከታቸው የሚፈጥረው አስተዋጽኦ አለ ወይ?
አዎ፣ በጣም ትልቅ አስተዋጽኦ አለው። በጣም አንደኛ ግልጽነት፣ ማን ማን ግልጽነት ሲባል security ን በተመለከተ አሁን አንድ ቱሪስት የእኛን service ተጠቅሞ ከቦታ ቦታ ቢንቀሳቀስ ምንም የሚፈጠር ነገር የለም። At least system ላይ የት እንደሄደ ይታወቃል፣ ማን አደረሰው የሚለው ይታወቃል። እና safe ሆኖ ከአንድ ቦታ ወደ ሌላ ቦታ ይጠቀማል። እንደገና ደግሞ ሴቶችም ህጻናቶችም ቴክኖሎጂን ተጠቅመው ከአንድ ቦታ ወደ ሌላ ቦታ መሄድ ይችላሉ። እናቶች ትልቅ satisfaction እያገኙ ነው። ቤታቸው ሆኖ ልጆቻቸውን በ mobile application request አድርገው ትምህርት ቤታቸው እስኪደርሱ ድረስ ስልካቸውን ይዘው ማየት ይችላሉ። ስንት ከፈሉ ማየት ይችላሉ። ስለዚህ ይሄ በጣም ትልቅ security ላይ በተለይ ትልቅ ተጽዕኖ ማምጣት የሚችል ነገር ነው። ቴክኖሎጂ ላይ ደግሞ በተለይ እኛ ኢትዮጵያን ማበረታታት አለብን ብለን የማስበው ነገር ምንድን ነው? ወጣቶች knowledge ኣቸውን export እንዲያደርጉ። ብዙ ጊዜ ቡና ሰሊጥ፣ አዎ ጥሩ ነው፣ ኤክስፖርት እናድርግ፣ ዶላር እናገኛለን። Knowledge ኣችንንም export እናድርግ። So that ኢንዲያ፣ ቻይና የ outsourcing ላይ በጣም ይሰራሉ በጣም እና ትልቅ ዶላር ነው የሚያገኙት። እነሱ ጋር የዶላር ችግር የለም። Knowledge ኣችንን export ማድረግ ብንችል ትልቅ ዶላር generate ማድረግ እንችላለን፣ እውቀታችንን ብንሸጥ እዚሁ ሀገራችን ሆነን ማለት ነው። እና ቴክኖሎጂ ላይ በጣም ብዙ መሰራት አለበት። በጣም ጎበዝ ጎበዝ ልጆች አሉ። ጥሩ idea ይዘው የሚመጡ በጣም ብዙ ልጆች አሉና እንግዲህ መንግስት ትኩረት ሰጥቶት ቢያሳድጋቸው ጥሩ ነው። በጣም ትልቅ ኢኮኖሚ ላይ ትልቅ ተጽዕኖ ማምጣት ይቻላል። ይሄንን በራይድ አይተነዋል። በ outsourcing ቻይናንም ኢንዲያንም experience መውሰድ ይቻላል እና ጥሩ infrastructure ተደርጎላቸው ኢንተርኔትም IT village አለን እዚሁ፣ እዛ infrastructure ኡ ተስተካክሎላቸው Knowledge ያላቸው ልጆች እዛ አስገብቶ knowledge ኡን export ብናደርግ ትልቅ የኢኮኖሚ አስተዋጽኦ ማድረግ ይችላሉ።
ምናልባት ባልተመቻቸ ሁኔታ ውስጥ ነው ራይድ አሁን ያለበት ደረጃ የደረሰው። ነገሮች ቢመቻቹ፣ በመንግስት በኩልም ሁኔታዎች አመቺ ቢሆኑላችሁ ምን ማድረግ ይቻላል? ምን መፍጠር ትችላላችሁ?
ነገሮች ቢመቻቹልን በጣም ብዙ ነገር መፍጠር እንችላለን። Especially ትራንስፖርት ሴክተር ላይ ያሉት ላዳዎቹን 20 ዓመት ያገለግላል፣ 25 ዓመት ያገለግላል። እነሱን መኪኖቻቸውን ቀይረን እዚህ system ውስጥ ላይ ቢገቡ efficiency ያቸውን እንደሚጨምሩ እርግጠኛ ነን። ህይወታቸውን እንደሚቀይሩ እርግጠኛ ነን። የተሻለ ትምህርት ቤት ልጆቻቸውን እንደሚያስገቡ እርግጠኛ ነን። ያንን ማድረግ እንችላለን። Infrastructure ኡ በደንብ ቢስተካከልን እኛም ቴክኖሎጂያችንን አስፍተን ዛሬ በትንንሽ እንጀምር እንጂ ባሶቹንም ሚኒባሶቹንም እያስገባን ስብጥሩን ጥሩ አድርገን መያዝ እንችላለን ማለት ነው። አንዳንዴ ሰው ተሰልፏል አንድ ቦታ፣ ባዶ መኪና ሌላ ቦታ ቆሟል። ቴክኖሎጂ ቢኖር ይሄንን ያስተካክለዋል። ያንን ማድረግ እንችላለን። Appreciate ማለት government ጥሩ አድርጎ support ቢያደርገን ለብዙ ወጣቶች የስራ እድል መክፈት እንችላለን። በጣም ለብዙዎቹ ዛሬ አዲስ አበባ launch እናድርግ እንጂ ሐዋሳም አለ፣ ባህር ዳርም አለ፣ ጎንደርም አለ። የተለያየ ቦታ እየሄድን እንከፍታለን። እሱ ብቻ አይደለም፣ East Africa ም Europe ም መሄድ እንችላለን። ሀገራችን እዚሁ support ብንደረግ ማለት ነው እና ራይድ ትልቅ ተጽዕኖ ማድረግ የሚችል ድርጅት ነው።
ምናልባት አዲስ ዓመት ላይ ገብተናል። እንደ አንድ ኢትዮጵያዊት ለተቋምሽ ሰራተኞች እንዲሁም ለመላው የኢትዮጵያ ሕዝቦች የአዲስ ዓመት ምኞትሽ ምንድን ነው? እንዲሁም ደግሞ እንኳን አደረሳችሁም ማለት ትችያለሽ። ምኞትሽን ደግሞ እንደ አንድ ኢትዮጵያዊ የሚሰማሽን ስሜት፣ ኢትዮጵያ እንዴት እንድትሆን እንደምትፈልጊ ብትነግሪን ደስ ይለናል። ምኞትሽን ተመኝተሽ ስለ ሀገራችንም የሚሰማሽን ነገር ተናግረሽ፣ ያልተናገርሽው ነገር ካለ ተናግረሽ ውይይታችንን ብናበቃ።
Okay፣ እንግዲህ ቀረ የምለው ነገር ከሱ ልጀምርና ያለንን፣ እኔ በ shared economy አምናለሁ። ያለንን resource ሀገራችን አቅሟ እስኪጎለብት ድረስ ጥሩ አድርገን መጠቀም ማለት ነው፣ ልክ ራይድ እንደሚያደርገው። እና መንግስት ይህንን appreciate አድርጎ ራይድ ብቻ አይደለም፣ እንደ ራይድ አይነት የሚሰሩትንም appreciate ተደርገው በየቦታው እንዲከፍቱ facilitate እንዲያደርጉ ቢያደርገን በጣም ደስ ይለኛል። ይሄ ትልቅ ምኞቴ ነው። እንደ ወጣትም appreciate ብንደረግ ደስ ይለኛል። ለእኛ ብቻ ሳይሆን ከስር ለሚመጡትም ትልቅ ተስፋ፣ ትልቅ ብርሃን ይሰጣቸዋል እና ሲያንኳኩም በር ይከፈትላቸው ለእነሱም ለእኛም ይከፈትልን። ይሄ ትልቅ ጥያቄ ነው። እንግዲህ አዲስ ዓመት ደርሷል። አዲስ ዓመት ደስ ይላል በጣም፣ ብዙ ነገር የምናቅድበት ነው፣ ብዙ የምንመኝበት ነው እና ለራይድ ቤተሰቦች ሁላ፣ ለ partner ኦቻችን እንኳን ለ2012 ዓ.ም. በሰላም አደረሳችሁ። ወደፊት እንግዲህ የሚቀጥለው ዓመት 2012 ላይ የምንበረታበት፣ ሀገራችንን የምናገለግልበት፣ ለ social contribution ኦቻችንን ማለትም መርዳት ያለብን ሁሉ እየረዳን፣ ህጻናትን ማሳደጊያ የተለያዩ ነገሮችም እየረዳን፣ ካለን ላይ share እያደረግን ለአገራችን በትንሹም ቢሆን ለብልጽግና መንገዷን እንድንጠርግላት እጠይቃለሁ። ለ team ኦቻችን እንኳን ለዚህ ዓመት ለ2012 አደረሳችሁ ላለው አሁንም ጠንክረን እንደምንሰራው በሚቀጥለው ዓመትም ጠንክረን ገፍተን እንድንሰራ ጠይቃለሁኝ። አታሳፍሩንም። በእርግጥ ጠንካራዎች ናችሁ እና አሁንም በወጣት ተመስርቶ ያሉት አብዛኞቹ እኛ ጋር ወጣቶች ናቸው። ከ98% ሴቶች ናቸው እና በወጣት ተመስርቶ ወጣቶች ትልቅ ድርጅት መመስረትና ትልቅ ቦታ ማድረስ እንደምንችል ይህን አስመስክረን ሌሎቹንም ወጣቶች እናነሳሳ ነው የምለው። እንግዲህ ለሀገሬ ደግሞ ኢኮኖሚዋ እንዲያድግላት እመኛለሁ። ሁሉም ህብረተሰብ ኢኮኖሚያ እንዲያድግላት፣ ደስ የምትል ሀገር፣ ወጣቶቹም ደግሞ idea እያመጡ እያሳደጉ startup company እየከፈቱ idea ቸውን እኛም appreciate እያደረግን በስራ እና በስራ የምትታወቅ ሀገር፣ የምትበለጽግ ሀገር እንድትሆን ነው የምመኝላት።
ሳምራዊት ፍቅሩ፣ የአንድ አፍታ እንግዳ ሆነሽ ከአለሽ ጊዜ ላይ ጊዜሽን አጣበሽ በዚህ ፕሮግራም ላይ እንግዳችን ስለሆንሽ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።